የኮሮና ቫይረስ ኢትዮጵያ ውስጥ ለመጀመሪያ ጊዜ በተገኘ ሰሞን ቫይረሱ የተገኘበት ሰው ናሙና ወደ ደቡብ አፍሪካ ተልኮ ምርመራ ሲደረግለት እንደነበር ይታወሳል። በአሁኑ ሰዓት ግን የኮሮና ተዋሲ ምርመራ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እየተካሄደ ይገኛል። ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በተጨማሪ አርማወር ሃንሰን የምርምር ኢንስቲትዩት የኮሮና ቫይረስን መመርመር የሚያስችልና የዓለም ጤና ድርጅት ያስቀመጠውን መመዘኛ ያሟላ ላብራቶሪ ወደ ስራ ለማስገባት ቅድመ ዝግጅት ማጠናቀቁን አስታውቋል።
የበሽታ ሁኔታ እየተስፋፋ ከሄደና ብዙ ሰው በአንድ ጊዜ መመርመር ካስፈለገ ብዙ ላቦራቶሪዎች ያስፈልጉናል። ተቋማችን አርማወር ሃንሰን Research Institute ለ50 ዓመት ሲሰራበት የኖረው ልምድና የሰው ኃይል ስላለው ይህን ለመደገፍ ተብሎ ነው እንግዲህ ተቋማችን ምርመራውን ለማድረግ የወሰነው።
የሚሰራው እንዴት ነው? ናሙና እንዴት እንቀበላለን? በምን ያህል በምን ሁኔታ ከናሙናው ላይ የቫይረሱን ዘረመል እናወጣለን? በምን መልኩ እንመረምራለን የሚለውን ስራ ስንሰራ ነው የቆየ ነው። ስለዚህ አሁን በ safety ደረጃ WHO የሚያሟላውን criteria አሟልቶ ስራ ለመጀመር ተዘጋጅተናል ማለት ነው።
Sample ናሙናው ነው እኛ ጋር የሚመጣ እንጂ ግለሰብ አይመጣም። ስለዚህ በዛ ረገድ የመጣውን sample ነው እዚህ የሚሰራው ማለት ነው።
ምርመራው ጊዜ የሚፈጅና ጥንቃቄ የሚሻ በመሆኑ ተጨማሪ የምርመራ ማዕከል መከፈቱ የቅድመ መከላከል ስትራቴጂዎችን ለመንደፍና በሽታው ያለባቸው ሰዎችን አስቀድሞ ለመለየት ሚናው የጎላ እንደሚሆን የማዕከሉ ኃላፊዎች ገልጸዋል።
Run የሚደረገውን ናሙና ቁጥር ይጨምራል ማለት ነው። ያ ደግሞ ትልቅ አስተዋጽኦ አለው። በሽታው ያለባቸው ሰዎች ቀድሞ የመለየት እድሉ ይጨምራል ማለት ነው። Testing ማዕከሎቹ በዚሁ መልክ እየጨመሩ በሄደ ቁጥር የ prevention strategy ውን design ለማድረግ ከፍተኛ አስተዋጽኦ አላቸው ማለት ነው።
በዚህ በከተማ ብቻ ሳይሆን ሁሉም ክልሎች በዛ አግባብ ready ሆነው ተዘጋጅተው በየክልሎች in case ቢስፋፋ እና ይሄ ችግር እንትን ቢደረግ በዛው ባሉበት አካባቢ sample ኡ እየተወሰደ ምርመራው እየተደረገ ቶሎ ውጤት ማሳወቅና በዛ አግባብ ደግሞ እንግዲህ እንደ ሀገር ሕዝባችንን ማስጠንቀቅም ጥንቃቄውንም ምኑንም ለማስተማር ይረዳናል ማለት ነው።
ማዕከሉ በቀን ከ30 እስከ 50 እንዲሁም በቀጣይ አድማሱን በማስፋት ከ150 እስከ 200 የሚደርሱ ናሙናዎችን ለመመርመር እቅድ መያዙን አስታውቋል። በዓለም ጤና ድርጅት Solidarity Trial የተሰኘ clinical ሙከራ መጀመሩን የገለጹት የማዕከሉ ዋና ዳይሬክተር ዶክተር አበበ ገነቱ ኢትዮጵያም የዚህ አካል ለመሆን በምዝገባ ሂደት ላይ ስለመሆኗ ተናግረዋል።
የትኛው አይነት መድኃኒት ለኮቪድ-19 ሕክምና ይረዳል የሚለውን clinical ሙከራ ለማድረግ ብዙ ሀገሮች ተመዝግበዋል። ያን ምዝገባ ኢትዮጵያ እንድታደርግ ተቋማችን ከጤና ሚኒስቴር በተሰጠው ውክልና መሰረት በመመዝገብ ስርዓት ውስጥ ነው ያለነው። በመጪዎቹ ጥቂት ቀናት ውስጥ ተመዝግበን ወደ clinical ሙከራው እንገባለን ብለን ተስፋ እናደርጋለን።